ሀገር ሳታስበውና ሳትፈልግ ተገዳ በገባችበት የሕግ ማስከበር ዘመቻ ወቅት ለሀገርና ለሕዝብ ድልን ለማጎናጸፍ ሲሉ በከፈሉት መስዋዕትነት ጉዳት የደረሰባቸው የመከላከያ ሰራዊት አባላት በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሕክምና እየተደረገላቸው ይገኛል። የሴቶች ሕጻናትና ወጣቶች ሚኒስትሯ ፊልሰን አብዱላሂና ሚኒስትር ዴታዎች ድጋፋቸውን ለመግለጽ በሆስፒታሉ ሕክምና እየተደረገላቸው የሚገኙ የሰራዊት አባላትን ተዘዋውረው ጎብኝተዋል። በሕግ ማስከበር ዘመቻው ጉዳት ለደረሰባቸው የመከላከያ ሰራዊት አባላት በሆስፒታሉ አስፈላጊው ሁሉ ሕክምና እየተደረገላቸው መሆኑንም የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋና አዛዥ ብርጋዴር ጄኔራል ዶክተር ኃይሉ እንዳሻው ተናግረዋል።
አሁን ያጋጠመንን ችግር ደግሞ በድል እንድንወጣ የህዝባችን ድጋፍ፣ የህዝባችን አስተዋጽኦ ከመጀመሪያው ቀን ጀምሮ በጣም አስደሳች፣ ለኛ ስንቅ፣ ለኛ ሞራል የሆነን ስለሆነ ከጎናችን ስለተሰለፋችሁ በጣም እናመሰግናለን። ሆስፒታላችንም ሰራዊቱን በከፍተኛ ደረጃ እያገለገለ ነው የሚገኘው። ለሰራዊታችን፣ ለጉዳተኞቻችን ለምናደርገው አገልግሎት የእናንተ ድጋፍ፣ የእናንተ ሚና፣ የእናንተ አስተዋጽኦ ደግሞ በጣም ከፍተኛ ቦታ አለው። ይህንን ስላደረጋችሁልን በሆስፒታሉ ሙያተኞችና ማህበረሰብ ስም አመሰግናለሁ።
የመከላከያ ሰራዊት አባላት ለሀገር አንድነት ሲሉ የከፈሉት መስዋዕትም ለሌሎች ኢትዮጵያውያንም የሀገር ፍቅር ምንነትና የክብር መገለጫ ስለመሆኑ የሚያሳይ ነው ሲሉ ሚኒስትሯ ፊልሰን አብዱላሂ ገልጸዋል።
ኩራት ተሰማኝ፣ ጀግንነት ተሰማኝ። ሰው ልጅ ምን ያህል ለአገር ፍቅር ያለው ሰውቶ እዛ ጋር ስታየው ግን ፊታቸው ላይ ተስፋ አለ፣ ኩራት አለ። ምንም እንደሆኑ እኛንን የምናዝነው እነሱ ግን ለእነሱ ኩራት ነው። አገርን ማስከበር ቀላል አይደለም። የአገር ፍቅር ምን እንደሆነ ያየሁበት ቀን ነበረ ዛሬ። መጀመሪያ ጊዜ ነው ደግሞ ስጎበኝ ጦር ኃይሎች እና ትልቅ አይን ከፍቶልኛል ብዬ ነው የማስበው።
ከጉብኝቱ በኋላም የሴቶች ህጻናትና ወጣቶች ሚኒስቴር ለመከላከያ ሰራዊት የቁርጥ ቀን ልጆች በሚል የእውቅና መርሃ ግብር ያካሄደ ሲሆን ወደ 3 ሚሊዮን የሚጠጋ የገንዘብና የአይነት ድጋፍ አድርጓል። ለተደረገው ድጋፍ ምስጋና ያቀረቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ የህዝቡ ድጋፍ በቀጣይም ለሰራዊቱ ስንቅና ሞራል ሆኖ ይቀጥላል ብለዋል።
ሁላችንም ያው እያንዳንዳችን ሚናችንን የምንወጣው እነሱ በጦር ሜዳ በግንባር ሆነው ነው የአገርን ሉዓላዊነት እያስከበሩ፣ ሕግን እያስከበሩ ያሉት። እኛ ደግሞ ሚናችን ያለንበት ተሰልፈን የአካባቢያችንን፣ የመስሪያ ቤታችንን፣ የዜጎቻችንን ሰላም በማስጠበቅ ውጤታማ ስራ በመስራት የነሱን ጀብዱ ማስቀጠልና ወደፊት መንግስታችንም የጀመረውን የልማትና የብልጽግና ጉዞ ከማረጋገጥ አንጻር ሁላችንም አብረን ሰራዊታችን የሚያደርገውን ተጋድሎ በውጤታማነትና በፍሬያማነት ልንገልጽ አደራ ይላለው።
በመከላከያ ሰራዊት የሴቶች ዳይሬክተር ሜጀር ጄኔራል ጥሩዬ አሰፋ በበኩላቸው ሀገርን የማዳንና በህግ ማስከበር ዘመቻው ሴት የሰራዊት አባላት ያሳዩት ተጋድሎ ሰራዊቱ ለህዝብና ለሀገር የትኛውንም ዋጋ እንደሚከፍል የታየበት መሆኑን ገልጸዋል።
ህዝባችን ምንጊዜም ከጎናችን ነው፣ ከኛ ጋር ነው ያለው። እኛም ደግሞ ይሄ ስንቅ ሆኖን ሞራል ሆኖን አቅም ፈጥሮልን የበለጠ ለህዝባችን ለሀገራችን ምንም ሳንሰስት የበለጠ መስዋዕትነት እንዲፈጥር እንዲከፍል ሰራዊቱም እንደዛ ያነሳሰዋል።
የሴቶች ህጻናትና ወጣቶች ሚኒስቴር ዛሬ ላይ ከሰጠው እውቅናና ድጋፍ በተጨማሪም በቀጣይ በተለይም ለሴት ሰራዊት አባላት ድጋፍ እንደሚያደርግ ተጠቁሟል።
ህይወቱን ሰውቶ ለሀገር ሉዓላዊነትን ለማስከበር አገርን ክብሩን ለተነሳሳው መከላከያ ሰራዊታችን ለተጎዱት አካላት ከጎናችሁ ነን መልእክት። ሰው ልጅ ማንኛውም ሰው እንኳን ስትታመም ጓደኛ ሲጠይቅህ የሚሰማ ስሜት አለና እኛም የነሱ አጋር ነን፣ የነሱ አባላት እንደሆንን፣ አባላት ስልህ እንግዲህ ከሚጠበቁት ዜጎች ውስጥ ነን። ከሚጠብቋቸው ዜጎች ደግሞ ሚኒስቴሪያችን ትልቁን ያቀፈ ነውና ከጎናችሁ ነን፣ አይዟችሁ፣ በርቱ፣ ጀግኖች ናችሁ የሚለውን መልእክት ለማስተላለፍ እንደ መስሪያ ቤት ደግሞ የቻልነውን ድጋፍ ለማበርከት የሞከርንበት ነበረ።
በሰሜኑ የሀገሪቱ ክፍል የህግ ማስከበር ዘመቻ ወቅት ከጅምሩ እስከ መጠናቀቁ ድረስ ለመከላከያ ሰራዊት ህዝቡ በነቂስ ድጋፉን ያሳየበት እንደነበርም ይታወሳል።